በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ የልዑል እግዚአብሔር ቤተሰቦች፣ የእመብርሃን የቅድስተ ቅዱሳን ድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ ይህ ድምፅ የሚሰማችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። በዛሬው ተግሳጽ ለኩሉ ቅዱስ ጳውሎስ ሐዋርያ የሮሜ ክርስቲያኖችን ባስተማረበት በምዕራፍ 2 ላይ የተጻፈ ይልቁንም ደግሞ በቁጥር 24 ላይ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል ብሎ በተናገረው ኃይለ ቃል ይሆናል። ወናሁ በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ እናንተንም አብነት አድርገው አሕዛብ ስመ እግዚአብሔርን ይነቅፋሉ። ይህ የቅዱስ ጳውሎስ መልእክት ነው ወደ ሮሜ ሰዎች። የምንሰማውን ቃል በልቡናችን ያሳድርልን። እመቤታችን አትለየን። አምላካችን የሰማነውን ቃል ፍሬ እንድናፈራበት ያድርገን። ይህ ትምህርት ለኦርቶዶክሳውያን ነው። በእኛ ምክንያት አሕዛብ የእግዚአብሔርን ስም እስከ መስደብ የሚደርሱበትን አሰራራችንን ማስተካከል እንዳለብን እንድናቅ ነው። ይልቁንም ደግሞ በዚህ ክፉ ዘመን ኦርቶዶክሳዊ የሚታወቀው እንደ አባቶቹ ኦርቶዶክሳዊ ሲሆን ነው። የተዋህዶ እምነት ተከታዮች የሚታወቁት እንደ አባቶቻቸው ቅዱሳን ሲመስሉ ነው። ሐዋርያት እኛ ክርስቶስን እንደምንመስል እናንተ እኛን ምሰሉ ብለዋል። ክርስቶስን ትመስላላችሁ፣ ሐዋርያትንስ ትመስላላችሁ የሚለው ጥያቄ ወደኛ ቢጠየቅ በእውነት እንመስላለን ወይ? ሰማዕታትን እንመስላለን ወይ? ጻድቃንንስ እንመስላለን ወይ? አንድ ነገር እወቁ፣ እንደነሱ ተጋደሉ አይደለም የተባልነው። እንደነሱ ዛሬ ባለ ጽድቅ ተመላለሱም አልተባልንም። ግን መምሰል ማለት ደግሞ ሕጉን መጠበቅ ነው። መምሰል ዝም ብሎ ክርስቲያን ነኝ ብሎ በክርስቲያን ስም መጠራቱ ብቻ ሳይሆን ቢያንስ አንደበትን መጠበቅ፣ ቢያንስ ዓይንን መጠበቅ፣ ቢያንስ ጆሮን መጠበቅ፣ ቢያንስ እጅን መጠበቅ። ጠብቀሃል ወይ? ጠብቀሻል ወይ? ብርሃነ ዓለም ቅዱስ ጳውሎስ የሮሜ ክርስቲያኖችን የሚነግራቸው በጠቅላላ በሮሜ 1 ላይ ሁሉ ስትመለከቱ እንዲህ የሚያደርጉ ሰዎች ሞት ይገባቸዋል ነው የሚለው። አብዛኛው ሰው የሞት ሆኗል። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆነን የሞት ሰዎች፣ በሕይወት ውስጥ ሆነን የሞት ሰዎች፣ በባህር ውስጥ ሆነን ውሃ የተጠማን፣ ምንጩ ባጠገባችን እየፈሰሰ የደረቅን፣ የሕይወቱን ውሃ ለመጠጣት ያልቻልን፣ የአሕዛብን አሰራር የያዝን፣ የአማልክትን ከንቱ አምልኮት የተከተልን፣ በኦርቶዶክስ ውስጥ ሆነን የእግዚአብሔርን ሕግ የረሳን፣ የነቢያቱን ሕግ የረሳን፣ የሐዋርያቱን ሕግ የረሳን፣ የሰማዕታቱን ተጋድሎ የረሳን፣ የቅዱሳኑን ሕይወት ሁሉ የረሳን፣ የጻድቃኑን ሁሉ ገድል የረሳን፣ እንዲህ ያሉ ሰዎች ሞት ይገባቸዋል ነው የሚለው። ብዙ ጊዜ በአሁን ሰዓት ያለውን ሁኔታ ስመለከተው አብዛኛው ክርስቲያን ሁላችን መንገዳችን የተጣመመ ሆኖ ከእግዚአብሔር ሕግ ጋር መሄድ አልቻልንም። በጊዜያዊ ፖለቲካም እያሳበብን ባለው ጊዜያዊ ነገርም እያሳበብን የነፍስ ጉዳይ ተዘንግቷል። የነፍስ ጉዳይ ተረስቷል። ክርስቶስን መምሰል የለም፣ ሐዋርያትን መምሰል የለም። እንዲህ የሚያደርጉት ሞት ይገባቸዋል። በእናንተ ምክንያት አሕዛብ እግዚአብሔርን ይሰድቡታል ይላል። ዛሬ ብዙ ሰዎች በምትናገሩት ነገር አሕዛብ እግዚአብሔርን ይሰድቡታል። ፌስቡካችሁ ላይ በምትጽፉት አሕዛብ እግዚአብሔርን ይሰድቡታል። ደሙ የፈሰሰውን የቀራንዮ ንጉሥ ኢየሱስ ክርስቶስን አድርጋችሁ ከፊት የስድብ ቃል ስትናገሩ፣ comment ስታደርጉ እግዚአብሔር በአሕዛብ ተሰደበ።
ኦርቶዶክስ ነኝ ብለህ ጣዖትን እነሆ ስታመልክ በአንገትህ መስቀሉን አድርገህ ይህንን አድርገህ በዛፍ ስር ስታመልክ ስትገኝ አሕዛብ እግዚአብሔርን ይሰድቡታል። የተዋህዶ አምላክ ይሰደባል። የኦርቶዶክስ አምላክ ይሰደባል። እሱን አልመሰልነውም፣ ሐዋርያቱንም አልመሰልንም። ስለዚህ በጊዜው በዘር ትገኛለህ፣ በጎሳ ትገኛለህ፣ በዘር ትገኛለሽ፣ በጎሳ ትገኛለሽ። ፖለቲካ ስትናገሪ፣ የማይጠቅም ነገር ስታወሪ፣ የማይጠቅም ነገር ስትናገር፣ የማይጠቅም ነገር ስታወራ፣ ምድራዊ ሰዎችን ስትከተል፣ ምድራዊ ሰዎችን ስትከተይ እግዚአብሔር ነፍስህን ወደ ሲኦል ሊወስዳት ፈጠነ። ፈውስ የለማ፣ ድህነት የለማ። ስለዚህ እናንተ በምታደርጉት ነገር አሕዛብ ሳይቀሩ እግዚአብሔርን ይሰድቡታል። ፍርድ የማይቀር ነው። በግራ የቆሙትን እናንተ ከኔ ወግዱ ይላቸዋል። የማይቀር ነው። ዛሬ ራስን በንስሐ ካላጠብከውና ካላዘጋጀኸው፣ በከንቱ ፖለቲካ ቆሽሸ፣ በዘር አምልኮ ቆሽሸ፣ በጎሳ ቆሽሸ፣ አንደበት የስድብ ቃል እንዲናገር ፈቅደህለት ሐሜተኛ ሆነ ታላላቆችን ሳታከብር በምትናገረው የድፍረት ቃል የእግዚአብሔር ሰይፍ ይቃጣል። የማይቀር ነው። የክርስቶስ ልጆች በጠቅላላ ስሙ። አንቺ ክርስቲያን ነኝ የምትይ የክርስቲያን ስራ ማትሰሪ፣ አንቺ ኦርቶዶክስ ነኝ የምትይ የኦርቶዶክስን ገብር ፈጽመሽ ማታቂ፣ አንቺ የተዋህዶ ልጅ ነኝ የምትይ አንደበትሽ ግን ክፋትና ኃጢአት ዝሙትን በየቀኑ የሚያወራ የእግዚአብሔር ሰይፍ ተቃጥቷል። ምሳር በዛፎች ስር ነው አለ። ማቴዎስ 3 ስትመለከቱ 12 ጀምሮ ዮሐንስ መጥምቀ መለኮት ምን አለ? ያ መጥረቢያ በዛፎች ስር ነው አለ። ዛፎች የተባሉ የሰው ልጆች ናቸው፣ እኛ ነን። ፍሬ የሚያፈራው ሁሉ ለበረከት ይሆናል፣ ፍሬ በማያፈራው ግን ያ ዛፍ ይቆረጣል፣ ወደ እሳትም ይጣላል። መንደር ነው፣ ሲኦል ነው፣ ገሃነመ እሳት ነው። አንተ የኦርቶዶክስ ልጅ፣ አንቺ የኦርቶዶክስ ልጅ፣ እግዚአብሔር ይናገራችኋል። ስሜን አሰደባችሁ፣ በአሕዛብ ሁሉ ስሜን አስጠላችሁ። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ እናንተ የሮሜ ክርስቲያኖች ብሎ የገሰጸ ተግሳጽ ዛሬ በኦርቶዶክስ ልጆች ላይ የሚወርድ መቅሰፍት ነው የሚሆነው። እግዚአብሔር ተናግሯልና እንዲህ ይላል ሐዋርያው፣ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህን ትኮንናለህና አንተው ፈራጅ እነዚያን ታደርጋለህና። ዛሬ ሌሎችን እንዲህ ያደርጋሉ እንዲህ ይሰራሉ እንላለን። እኛው እዛ ውስጥ ከተገኘን ማንን? በሌላው የምንጠላውን እኛው ራሳችን የምናደርገው ከሆነ ማንን? እንደዚህ በሚያደርጉት ላይ የእግዚአብሔር ፍርድ እውነተኛ እንደሆነ እናውቃለን ነው የሚለው ቅዱስ ጳውሎስ። አንተም እንደዚህ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን? ከእግዚአብሔር ፍርድ የምታመልጭ ይመስልሻልን? እነሱ የሚያደርጉትን የሚያስጸይፈውን ነገር እኛ የምናደርገው ከሆነ ከእግዚአብሔር ቁጣ እናመልጣለን ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራን ሳናውቅ የቸርነቱን የመቻሉን የትዕግስቱን ባለጠግነቱን እንንቃለን? ንስሐ ሰጥቶን ቸርነቱን ሰጥቶን ትዕግስቱን አድርጎልን ባለጠግነቱ በዝቶ በንስሐ ሕይወት ውስጥ ግን መመላለስ አልፈለግንም፣ ጭራሽ እንዘብታለን። እንደገና በኃጢአት ቀንበር ለመያዝ እንቸኩላለን። እግዚአብሔር ይናገራል። እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ። እንደ ልብሽ ጥንካሬ ንስሐ እንደማይገባ ልብሽ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስሽ ላይ ታከማቻለሽ። አንድ ነገር ልንገርህ፣ ሞትህ ቅርብ ነው። አንድ ነገር እወቂ፣ ሞትሽ ነገ ነው። ሁሉም ሰው ነገ ይሞታል። ዘላለማዊ የለም። በዚህ እድሜ ግን ምን እያረክ ነው? በዚህ እድሜሽ ምን እየሰራሽ ነው? በእናንተ ምክንያት የእግዚአብሔር ስም በአሕዛብ ተሰደበ አለ ጳውሎስ ሐዋርያ። በምናደርገው ስራ፣ ካህናት በምናደርገው ነገር፣ ምዕመናን በምናደርገው ነገር፣ አስተማሪዎች የተባሉ የስምንተኛው ሺህ ልጆች በሚያደርጉት ስራ የእግዚአብሔርን ቃል አልተናገርን፣ የእግዚአብሔርን ቃል አልሰበክን፣ መጽሐፍ ቅዱሱ አላለቀ፣ ወንጌሉ አላለቀ።
ፈጥናችሁ እንዴት ወደ ሌላ ወንጌል ሄዳችሁ አለ ቅዱስ ጳውሎስ። እንዴት ፈጥናችሁ ወደ ሌላ ሄዳችሁ? ፈጥናችሁ ወደ ሌላ ሄዳችሁ፣ ከምድራዊ ፖለቲካ ተመራችሁ፣ ከምድራዊ የፖለቲካ ተረት ጋር ተጓዛችሁ፣ እግዚአብሔርን ተዋችሁት፣ እግዚአብሔርን ዘነጋችሁት፣ እግዚአብሔርን ማወቅም አልፈለጋችሁም፣ ወንጌልን መስማት አልፈለጋችሁም። ብዙዎቻችሁ ወንጌል መስማት አልፈለጋችሁም፣ ተራ ፖለቲካ መስማት ፈለጋችሁ። ስለዚህ ከፖለቲካችሁ ጋር እሳት ይጠብቃችኋል። እግዚአብሔር በቁጣው ቀን ባንተ ላይ ቁጣን ያከማቻል። በቁጣው ቀን በሚፈርድባት ሰዓት ባንቺ ላይ ቁጣው ይመጣል። በማይጠቅም ተረት ውስጥ፣ በማይጠቅም አስተሳሰብ ውስጥ፣ በማይጠቅም ተራ ነገር ውስጥ በድፍረትና በኃጢአት ገብታችሁ የእግዚአብሔርን ስም በአሕዛብ ሁሉ የምታሰድቡ እናንተ በዛን ቀን በቁጣው ቀን እግዚአብሔር ሲፈርድ ለጠነከረው ልብህና ለጠነከረው ልብሽ፣ ንስሐ ለማይገባው ልብህና ንስሐ ለማይገባው ልብሽ እርሱ ለእያንዳንዱ እንደ ስራው ፍዳውን ያስረክበዋል ይላል። የቁጣ ቀን አለ። በእናንተ ምክንያት እግዚአብሔር ተሰደበ በአሕዛብ። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። ይህንን እወቁ። እናንተ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ በበጎ ስራ በመጽናት ምስጋናና ክብርን የማይጠፋውን ሕይወት ለሚፈልጉ፣ የማይጠፋውን ሕይወት፣ የሚጠፋውን ምድራዊውን አይደለም፣ የማይጠፋውን ከንቱ የሆነውን ይሄን ጠፊውን አይደለም፣ ዘላለማዊውን ያንን ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል እግዚአብሔር። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። በአድመኞች ላይ ለእውነት በማይታዘዙ ለአመፃ በሚታዘዙ፣ ለአመፃ ይታዘዛሉ። አመፃ ሲሆን ይተባበራሉ። አመፃ ሲሆን ይነሳሉ። አመፃ ሲሆን ይሰለፋሉ። አመፃ ሲሆን ይጮሃሉ። አመፃ ሲሆን ወየው ይላሉ። ለእውነት ግን አይታዘዙም። ትርጉም የለውም። ለአመፃ ታዞ ለእውነት የማይታዘዝ ሰው ጥፋት ነው። እዚሁ ይላል። በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ይህ የእግዚአብሔር ቃል ለእኔና ለእናንተ ነው። በተለይ በአሁን ሰዓት እግዚአብሔር እየታዘባችሁ ነው። ኦርቶዶክሳውያን እየታዘበን ነው። በዚህ በመከራ ሰዓት ፈለግነው ወይ? በዚህ በጭንቀት ሰዓት ፈለግነው ወይ? ቤተክርስቲያን ስትቃጠል ፈለግነው ወይ? ካህናት ሲታረዱ ፈለግነው ወይ? ምዕመናን አንገታቸው በሰይፍ ሲቀጣ ፈለግነው ወይ? ቤተክርስቲያኗ ስትደፈር ፈለግነው ወይ? መስዋዕቱ የዘወትሩ መስዋዕት ሲቆሽሽ ፈለግነው ወይ? ፈልገነዋል ወይ? በዚህ ሰዓት እግዚአብሔር የሚታዘበን ሰዓት ነው ወይስ በአመፃ ነው የተሰለፍነው? ወይስ ለአመፃ ነው የተዘጋጀነው? ወይስ ለአመፃ ነው የምንታዘዘው? እውነትንስ ንቀናል፣ እግዚአብሔርንስ ትተነዋል ወይ? ስለዚህ በማይታዘዙና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። በበጎ ስራ፣ በመጽናት፣ በምስጋና፣ በክብር። ተመልከቱ። አንድ በበጎ ስራ፣ ሁለት በመጽናት፣ ሶስት በምስጋና፣ አራት በክብር የማይጠፋውን ሕይወት ለሚፈልጉ ለነዛ የዘላለም ሕይወት ይሰጣቸዋል። ክፉ በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። ክፉ በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይሆንበታል። ዛሬ ምንድን ነው የከበበን? ሰላም ወይስ መከራ? ፍቅር ወይስ ጭንቀት? ሁከት ነው የከበበን፣ መከራን የከበበን። ለምን? ክፋታችንን በንስሐ አላጠብነውም። ከእግዚአብሔር በይቅርታ አልተገናኘንም። ስለዚህ ፍርዱ ጸንቷል። እግዚአብሔር እንደተናገረ ወናሁ በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ እናንተን አብነት አድርገው አሕዛብ ስመ እግዚአብሔር ይነቅፋሉ። የምንሰራው ስራ ከእግዚአብሔር ሕግ ጋር ስላልሄደ፣ የምናደርገው ነገር ከእግዚአብሔር መንገድ ጋር ስላልሄደ ለአመፃ እንታዘዛለን፣ ለእውነት ግን አንታዘዝም። ለዓለም እንታዘዛለን፣ ለወንጌል ግን አንታዘዝም። ስለዚህ ይሄ ፍርድ መጣ። አብዛኛዎቻችሁ እስቲ በራሳችሁ ገምቱ። ዛሬ ትውልዱ ለሃይማኖት አባቶች ነው የሚታዘዘው ወይስ ለከንቱ የፖለቲካ መሪዎች ወይስ በፌስቡክ እና በዩቱብ ለሚለፈልፉ ነው? አክቲቪስት ለተባሉት ነው ወይስ እግዚአብሔር ለሚያዘው ነው? ለወንጌላውያኑ ነው ልቡን የሚሰጠው? ለእግዚአብሔር ቃል ነው ልቡን የሚሰጠው? ለመጽሐፍ ቅዱስ ነው ልቡን የሚሰጠው? ለቅዳሴው ነው ልቡን የሚሰጠው? ለማህሌቱ ነው ልቡን የሚሰጠው? ለሳታቱ ነው ልቡን የሚሰጠው ዓለም ወይስ ለማን ነው የሚሰጠው? ለማን ነው የሚሰጠው? እግዚአብሔር እኮ ስሙኝ ነው ያለው። ብትሰሙኝ የሚሰማኝ በእርጋታ ይቀመጣል። አሁን ግን ምንድነው የሚለን ቅዱስ ጳውሎስ?
መከራና ስቃይ ክፉ በሚያደርግ ሰው ላይ ሁሉ መከራና ጭንቀት ይሆንበታል። ለአመፃ በሚታዘዙ እንጂ ለእውነት በማይታዘዙ በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። የማይቀር ነው። ኦርቶዶክስ ስለሆንክ፣ ኦርቶዶክስ ስለሆንሽ፣ ኦርቶዶክስ ስላልሆኑ አይደለም። እዚህ የሚነግረን ቅዱስ ጳውሎስ ይሄ ደግሞ የሚሆነው አለ ለሁሉም ነው አለ። አስቀድሞ በአይሁዳዊ ደግሞም በግሪክ ሰው ይላል። አይሁዳዊ ስለተባለ ወይም ደግሞ ከአሕዛብ ከግሪክ ስለተባለ እሱ አይደለም። እግዚአብሔር ልብን ነው የሚያየው። ስለዚህ ቅጣቱና ፍርዱ ለሁሉም ነው። እንደውም የሚለው አስቀድሞ ከመቅደሱ ይጀምራል ነው ፍርዱ ያለው። አስቀድሞ ከመቅደሱ ነው የሚጀምረው። ስለዚህ ያ መቅሰፍት ሲመጣ፣ ያ መከራ ሲመጣ ወዴት ነው የሰው ልጅ የሚደበቀው? የእግዚአብሔርን ስም ሁሉ ሕጉን በማፍረስ ከሕግ ወጥተው የበደሉ ሰዎች ሕግ በማፍረሳቸው ፍዳቸውን ይቀበላሉ። ትምህርቱን ሲማሩ ሕጉን ሲሰሙ ምነዋ ትሉኝ እንደሆነ ተምረው ምን ብለው በውኑ ትምህርቱን በመማር ሕጉን በመስማት ይከብራሉ። አዎ ይከብራሉ። ባለመፈጸም ግን ይጠፋሉ። ስለዚህ ሐዋርያው የሚናገረው ለሮሜ ሰዎች የሆነው የዘላለም ቃል ነውና ዛሬም ለኔና ለናንተ የሚሆን ነው። በስራቸው ይታወቃሉ። ልቡናቸው እርሱሃን ነው። ክፋትን ያደርጋሉ። እግዚአብሔር ደግሞ ልብን ያውቃል፣ ያውቅባቸዋል። ስለሚያውቅባቸውም ፍርዱን ይሰጣል። እግዚአብሔር በጌትነት መጥቶ ሰውን በመረመረው ጊዜ በዛን ጊዜ በልቡናው ያለው ሲገለጥ ከሰው የሚሰውረው ከእግዚአብሔር ስለማይሰወር የጌታችን የኢየሱስ ክርስቶስን ነገር ትምህርቱን፣ ትዕግስቱን፣ ሲመቱት ዝም ማለቱን፣ በቀራንዮ አደባባይ ያደረገውን የማዳን ተግባር የማያስተውሉ ሁሉ የዛን ጊዜ በፍርድ ይቀጣሉ። ስቃይና መከራ ይሆናል። ሁከት ይሆናል። የማያልፍ ድቅድቅ ጨለማ ነው የሚመጣው። የእግዚአብሔርን ስም አሰድበዋልና ቅዱስ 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 ተብሎ የሚመሰገነውን በመላእክት አንደበት አስነቅፈውታልና በሰው ልጆች ዘንድ። ስለዚህ የእግዚአብሔር ቃል የሚነግረን እግዚአብሔር የሚለን ስሜን አታሰድቡ ነው። ስሜን አታሰድቡ። ክፉ በሚያደርግ ሰው ነፍስ ሁሉ መከራና ጭንቀት ይመጣልና ከመከራና ከጭንቀት ውጡ። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው እንደተነገረ አድሎ የለውም እግዚአብሔር አድሎ የለውም። ይልቁንም በስሙ ተጠርተን በስሙ ታትመን ክርስቲያን ተብለን የክርስቶስ ተከታዮች ተብለን ከአሕዛብ የባሰ ምግባር የምንሰራ ከአሕዛብ ያደፈ ምግባር የምንሰራ እግዚአብሔርን በአሕዛብ መካከል አሰድበነዋል። እግዚአብሔር አለ ቅዱስ ጳውሎስ በሮሜ 2:11 ላይ እግዚአብሔር ለሰው ፊት አያደላምና። ስሙት፣ እግዚአብሔር ለሰው ፊት አያደላም። የሚያደላው በልብ ንጽህና ነው። እኛ ሰዎች ነን፣ የሰውን አፉን ነው የምንሰማው። አንድ ሰው ተነስቶ ጽድቅ ሰራው ካላችሁ ጻድቅ ነው አይደለ? አንድ ሰው ተነስቶ ኃጢአተኛ ነኝ ካለ ኃጢአተኛ ነው በሰው ዘንድ። ፊት ነዋ የሚያየው የሰው ልጅ፣ አፍ ነዋ የሚሰማው። የልቡናን የሚያግን እግዚአብሔር ነው። ያለ ሕግ እንኳን ሆነው ኃጢአት የሚሰሩ ቢኖሩ ያለ ሕግ ይጠፋሉ። ሕግ ሳላቸው ደግሞ ኃጢአትን የሚያደርጉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። አሁን የእግዚአብሔር ቃል ስትሰሙ ዝም ብሎ ለመስማት ከሆነ አትድኑ፣ አንድንም። ልናደርገው ሲሆን ግን እንድናለን። ሕግን የሚያደርጉት ናቸው እንጂ የሚጸድቁት የሚሰሙት አይጸድቁም። የለም። ስለዚህ ሕግ አድራጊ ነኝ ወይ? በእኔ ምክንያት አሕዛብ እግዚአብሔርን ሰደቡት ወይ? በምናገረው ነገር ሰደቡት ወይ? በምሰራው ስራው አሰደብኩት ወይ እግዚአብሔርን? አንዳንድ ጊዜ ባለጌ ልጆች በመንገድ ላይ ሽማግሌ ሲያንጓጥጡ፣ አሮጊቶች ሲሰድቡ ታላላቆቻቸውን ሲንቁ ተራ መንደር ቁጭ ብለው አላፊ አግዳሚውን የሚተቹ የሚሰድቡ ልጆች ይኖራሉ። ቀጥታ እነዚህ ወላጆቻቸውን ያሰድባሉ። ይህ ባለጌ ያሳደገው ይባላል። እንደውም እኔ እናቴ ብዙ ጊዜ ስትል የምሰማው አንድ ተረት አለ። ባለጌን ካሳደገ የገደለ ይጸድቃል እስከሚባል ደረጃ ድረስ ምሳሌያዊ አነጋገር ሰምቻለሁ። ባለጌን ካሳደገ የገደለ ይጸድቃል። በጣም ከባድ ነው። አሁን ይሄ የሚያሳየው ሁለቱም ጻድቃን ናቸው ማለት ወይም ደግሞ ያኛው ይጸድቃል ማለት ሳይሆን ምን ያህል ባለጌነት፣ ምን ያህል ሽማግሌን አለማክበር፣ ምን ያህል ታላቅን አለማክበር፣ ምን ያህል ካህናትን አለማክበር ዛሬ ምድራችን እንደጠፋችበት ትውልዱ እንዴት መንገድ እንደሳተ ተመልከቱ። ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ብትሰማ ብትሰሚ ብንሰማ በትንሿ ሕይወታችን ለማድረግ ካልሞከርን የፍርድ ሰዓት የቁጣ ሰዓት አለን ያለው። እንደውም የቁጣ ሰዓት ነው ያለው። ሂዱ ሁሩ ምኔ የሚለው ከኔ ወግዱ የሚለው ማቴዎስ 25:31 ላይ ያን ቃል እንዴት ነው የምታልፉት? በምድራዊ ነገራችሁ፣ በምድራዊ ሐሳባችሁ፣ በምድራዊ ሕይወታችሁ፣ ምድራዊ ነገር እየተናገራችሁ፣ ምድራዊ ነገር እያሰባችሁ፣ ምድራዊ ነገር እየሰራችሁ፣ የሰማዩን ዘንግታችሁ በእናንተ ምክንያት የእግዚአብሔርን ስም አሰድባችሁ፣ በተለይ በተለይ ኦርቶዶክስ ነን ብላችሁ ተዋህዶ ነን ብላችሁ ስዕለ ማርያምን አድርጋችሁ ምስለ ፍቁር አድርጋችሁ የጌታን ስቅለት አድርጋችሁ የመላእክትን ስዕል አድርጋችሁ የቅዱሳንን ስዕል አድርጋችሁ የሰማዕታትን ስዕል አድርጋችሁ በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ ጀምራችሁ የዓለምን ርኩሰትና ኃጢአት ስድብን ለትውልድ የምታስተምሩ አሕዛብን እግዚአብሔር እንዲሰድቡት አደረጋችሁ። የቁጣው ሰዓት ይመጣል። ከፍርድ አታመልጡም። እግዚአብሔር ለሰው ፊት አያደላም። ኦርቶዶክስ ነኝ ብቻ ማለት አያድንም በሚል ባለፈውም ተምረናል። ተዋህዶ ነኝ ማለት ብቻ አያድንም። እግዚአብሔር ልጆቹን ይፈልጋቸዋል። ሕግ የሌላቸው አሕዛብ ከባህሪያቸው ራሱ የሕግ ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና በራሳቸው ተመርተው ጽድቅን ሲሰሩ ሕግን ሲያደርጉ፣ እናንተ ግን በተጻፈው እንኳን አልሄዳችሁም፣ በተሰበከው አልሄዳችሁም። እግዚአብሔር ቅዱስ ጳውሎስን ለሮሜ ክርስቲያኖች ይሄን ስበክ ነው ያለው። እግዚአብሔር በኢየሱስ ክርስቶስ በወንጌል ለእኔ እንዳስተማረኝ በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል አለ። ከሰው ዘንድ የተሰወረች የፍርድ ቀን አለች። በዛ ሰዓት የት ነው የምትቆመው? የት ነው የምቆመው ብላችሁ ማሰብ ያስፈልጋል። የት ነው የምትቆሚው? በቀኙ ከሚቆሙት፣ በግራ ከሚቆሙት። ያዕቆብ ዘስሩግ በቅዳሴው ላይ የሚናገረው አስደንጋጭ ቃል አለ። በዛች የፍርድ ሰዓት ላይ የሚሆነውን ሲናገር እንዲህ ነው ያለው። ያን ጊዜ አመፅንና ሽንገላን ይናገር የነበረ አፍና አንደበት ሁሉ ይዘጋል ነው ያለው። አንደበታችሁን ጠብቃችኋል። አንደበትህን ጠብቃል። አንደበትሽን ጠብቀሻል። ያን ጊዜ አመፅና ሽንገላን ይናገር የነበረ አፍና አንደበት ሁሉ ይዘጋል። ለዚህ ነው ተጠንቅቀን መኖር ያለብን። ክፉ ነገር ከአንደበታችን ሳይወጣ፣ ሳናማ፣ ክፉ ነገር ሳንናገር፣ አይ በአንደበቴ አልተናገርኩም በእጄ ነው comment የጻፍኩት ብለህ ከሆነ ፍርድ አለ። እንደሱ አስበሽ ከሆነ ፍርድ አለ። ያቺ ጌታ እጇ የሰለለውን ሴት ከፈወሳት በኋላ ምን አላት? ደግመሽ ኃጢአት አትስሪ አላት። ከዛ በኋላ አይሁድ እያሳደዱት ቤት ገባ ወዴት ገባ እያሉ ሊይዙት ሊሰቅሉት በሚያሳድዱበት በዛች ምሽት ያቺ ሴት ቆማ ነበረ፣ አይታው ነበረ። የታል ሲሏት በእጇ አልጠቆመችም። በአፏ ልክ አንዳንድ ሰው በአፉ ምልክት እንደሚሰጠው አለችና አፏን አጣማ በዚህ በኩል ሄዶላችኋል አለች። ወዲያውኑ አፏን ልትመልሰው ብትሞክር አልተመለሰም፣ እንደተጣመመ ቀረ። ያን ጊዜ አመፅና ሽንገላን ይናገር የነበረ አፍና አንደበት ሁሉ ይዘጋል። ያን ጊዜ ሐዘን ይደረጋል። የማይጠቅም ሐዘን ነው። ያኔ ማዘን አትችሉም። የማይጠቅም ሐዘን ነው። አሜሃ ይከውን ሐዘን ዘኢይበቁ ሐዘን፣ የማይጠቅም ሐዘን፣ ዝም ብሎ ከንቱ ሐዘን ይሆንባችኋል።
ቅዱስ ጳውሎስ የሚያስተምረን እኔም አሁን እየመሰከርኩት ያለው ቃል የኦርቶዶክስ ልጆች ሆይ በእኛ ምክንያት አሕዛብ፣ መናፍቃን፣ ካዲያን እግዚአብሔር እንዲሰድቡት እያደረግን ነው። ኦርቶዶክሶች ነን፣ ኦርቶዶክስን አልሆንም። የተዋህዶ ልጆች ነን፣ እንደ ተዋህዶ ልጆች አልሆንም። ክርስቲያኖች ነን፣ እንደ አባቶቻችን አልሆንም። ወሬና ከንቱ ሐሜትን ለዓለም የምንረጭ ሆነናል። ሃይማኖታችንን አሰድበናል። እግዚአብሔርን አሰድበናል። እመቤታችንን አሰድበናል። መላእክትን አሰድበናል። ቅዱስ ጳውሎስ የሚናገረው ይሄንን ነው። የጭንቅ ሰዓት የፍርድ ሰዓት አለ አለ። ያዕቆብ ዘስሩግም የተናገረው ያንን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ ነው። ያን ጊዜ ፍጻሜ ማህለቅት እንደሌለው እንደ ክረምት ውሃ እንባ ይፈሳል አለ። ማን ነው የሚያድን በዛ ሰዓት? ከዚህ ፍርድ የምታመልጥበትን ቃል ሰምተሃል ወይ? ከዚህ ፍርድ የምታመልጭበትን ወንጌል ሰምተሻል ወይ? የተዋህዶን ትምህርት፣ የኦርቶዶክስን ትምህርት፣ ርትዒት የሆነች ክርስትናችንን ትምህርት ሰምተሃል ወይ? በአንተ ምክንያት አሕዛብ እግዚአብሔርን እየሰደቡት ነው። በአንቺ ምክንያት አሕዛብ እግዚአብሔርን እየሰደቡት ነው። ከምትናገሪው ንግግር፣ ከምትናገረው ነገር የስዕለ አድኖ ለጥፈ፣ የክርስቶስን ስቅለቱን ለጥፈ comment የምታደርገው የምትጽፈው ግን ያ ርኩሰት ተመልሶ በአንተ ላይ ይመጣል። የቁጣ ሰዓት፣ የጭንቀት ሰዓት ይሆናል። ያን ጊዜ ታለቅሳለህ፣ አይሰማህም። ያን ጊዜ ታለቅሻለሽ፣ አይሰማሽም። ያን ጊዜ ፍጻሜ ማህለቅት እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ፣ የሚያስደነግጥ የነጎድጓድ ቃል፣ የሚቆርጥና የሚከፍል የሚለይና ብርቱ ብልጭልጭታም ወደ እነርሱ ይላካል። ይኸውም የኃጥአን ዕድላቸው ነው። ቅዱስ ጳውሎስ የሚነግረን ይሄንን ነው። የቁጣ ሰዓት አለ፣ የተሰወረች ቀን አለች፣ ከሰው የተሰወረች ቀን። በዛን ቀን በማቴዎስ እንደተናገረው ራሱ ጌታ እረኛ በጎቹን እንደሚለይ እንደዚሁ ይለያቸዋል። ማን ነው ከዛች ቀን የሚያድንን? ያን ጊዜ ምድር አደራዋን ትመልሳለች። እናትም የሴት ልጇን ጩኸት አትሰማም። ያን ጊዜ በሕይወት ዘመኗ የሰራችው የነፍስ ስራዋ ይገለጻል። የነፍስ ስራ ይገለጻል። የነፍስ ስራሽ ይገለጻል። ምንድነው የነፍሳችሁ ስራ? የተዋህዶ ልጆች ምን ሰራችሁ? ከሚያልፍ ሐሳብ ጋር፣ ከሚወድቅ ሐሳብ ጋር፣ ያውም በተበላሸ አካሄድ፣ በአመፃ አካሄድ የምትሄዱ ከሆነ አይከናወንልንም። ስንተባበር፣ ስንፈቃቀር፣ ማህበሩን ስናረገው፣ ሰንበቴውን ስናረገው፣ የጽዋ ማህበሩን ስናረገው፣ ስንጠያየቅ፣ ስንዋደድ፣ ስንከባበር፣ ቅዳሴውን ስናከብረው፣ ሰዓታቱን ስናከብረው፣ ማህሌቱን ስናከብረው፣ በእውነት ካህናት ቅዳሴውን አክብረን ነው ወይ የምንቀድሰው? በመቅደሱ በእውነት እንደ አሮን እንደ ዘካርያስ ነው ወይ በፍርሃት የምንመላለሰው? ወይስ እንደ ፊንሐስና አፍኒን ድፍረት በዝቷል ወይ? ይሄንን ነው መመርመር፣ ይሄንን ነው መጠየቅ። አስተዳደሬ ልክ ነው ወይ? እንዴት እያረኩ ነው? መንጋውን እየጠበቅኩ ነው ወይ ብሎ ካህኑ መጠየቅ አለበት፣ ጳጳሱ መጠየቅ አለበት። ቅዱስ ጳውሎስ በሌላ መልእክቱ ላይ የሚናገረው ሉቃስ የሚጽፈው አለ። እናንተ ጳጳሳት መንፈስ ቅዱስ ሾሟችኋል፣ ለራሳችሁና ለመንጋው ተጠንቀቁ፣ ተኩላዎች ይመጣሉ ብሏል። ከተኩላ ጠብቄዋለሁ ወይ ይሄን ትውልድ? አስተምረነዋል ወይ ወንጌል? ሰብከነዋል ወይ ወንጌል? ጭራሽ አሁን መጣና የባሰ ትውልድ ወንጌል አልፈልግም ፖለቲካ ነው የምፈልገው አለ። ህብረትን አይደለም የምንፈልገው፣ መልካም አይደለም፣ በመልካም መንገድ ሄዶ ነገ ውጤትን ማምጣት አይደለም የፈለገው፣ አመፃን የፈለገው። ስለዚህ እግዚአብሔር ለባሰ ዕዳ ይጥለዋል፣ ወደ መከራ ይጥለዋል፣ ወደ ጭንቀት ይጥለዋል። ኦርቶዶክሶች እግዚአብሔርን ይዘን ካልሰራን ትርጉም የለውም። በጉልበቴ፣ በገንዘቤ፣ በጥበቤ፣ በአፌ፣ በፖለቲካ የሚሉትን ሁሉ እግዚአብሔር በአንድ ክንዱ ያፈርሳል። ኧረ ምን ክንድ! በአፉ እስትንፋስ ባህርን የከፈለ እግዚአብሔር ስራውን ይሰራል። የነፍስ ስራ ይገለጣል። የነፍስ ስራ ሲገለጥ ምንድን ነው ያለን የነፍስ ስራ? ቅዱስ ጳውሎስ በሮሜ 2:16 ምን አለ? ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርሁ አለ። በሰው ዘንድ የተሰወረውን በሚፈርድበት ቀን ይሆናል። በሚፈርድበት ቀን የተሰወረውን ለእግዚአብሔር ብላችሁ ስሩ፣ ለሰው ብላችሁ አትስሩ። ሰው እንዲያውቅላችሁ ብላችሁ አትስሩ። አሁን 8ኛው ሺህ ላይ ሰው እንዲያውቅለት ነው ሰው የሚጥረው። እግዚአብሔር የሚያውቅላችሁን ስራ እስቲ ስሩ። አትመኩ። በትዕቢትና በአድመኝነት በስረኝነት አትሂዱ፣ እነሱን ሁሉ እግዚአብሔር ያጠፋቸዋል ይላልና።
በኦርቶዶክስነት ተመክተህ አይሆንም። አንተ አይሁዳዊ ብትባል፣ በሕግ ብትደገፍ፣ በእግዚአብሔር ብትመካ፣ ፍቃዱን ብታውቅ፣ ከሕግ ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችም አስተማሪ፣ የሕፃናትም መምህር እንደሆንህ በራስህ ብትታመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? ስለዚህ መሆን ነው እንጂ መምሰል አያድንም። በእግዚአብሔር ብትደገፍ፣ ሕግ ብታውቅ፣ ሕግን አውቃለሁ ብትል፣ የተማረውን ነገር አውቃለሁ ብትል፣ ለሕፃናት መምህር ሆነ በጨለማ ላሉት ብርሃን ገልጣለሁ ብለህ፣ የሰነፎች አስተማሪ ሆነ፣ የሕፃናት መምህር ሆነ በራስህ ብትታመን፣ አንተ ራስህ ከእግዚአብሔር ካልተገናኘህ፣ ልብህ ከእግዚአብሔር ካልተገናኘ፣ አታመንዝር ብለህ እያመነዘርክ፣ ጣዖትን የምትጸየፍ፣ ቤተ መቅደስን እየዘረፍህ፣ በሕግ የምትመካ፣ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? እግዚአብሔርን ታሰድባለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ፣ አዎ በእናንተ ምክንያት እግዚአብሔር ይሰደባል። እግዚአብሔርን ያሰደባችሁ፣ በክፉ መንገድ የሄዳችሁ፣ በአድማና በሴረኝነት የሄዳችሁ፣ በዘርና በጎሳ ያመለካችሁ፣ በሚጠፋ ተራ የፖለቲካ አስተሳሰብ የቆሸሻችሁ እግዚአብሔርን ይቅር በለኝ በሉት። ታጠቡ፣ ተመለሱ። ሕግን መስማት አያድንም፣ ሕግን ማድረግ ያድናል እንጂ። ስለዚህ ሐዋርያው በሮሜ 2 ቁጥር 24 ላይ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባል እንዳለ፣ ዛሬ የእግዚአብሔርን ስም የሚያሰድቡ ክፉዎች ተነስተዋል። ስለዚህ እናንተ ከዛ ከርኩሰት ወጥታችሁ እግዚአብሔር የፈቀደላችሁን ሕይወት ለማግኘት ወደ እሱ ትመለሱ ዘንድ የእግዚአብሔር ሕግ ያዛል። በሚፈርድበት ቀን በቀኙ ለመቆም የሚቻለው ዛሬ ሕጉን ስናቀው ብቻ ነው። ትውልዱ በርኩሰት በጣዖት ጠፍቷል። ይህን የሚያደርጉ ደግሞ መጨረሻቸው መቅሰፍት ነው። አንደበታቸውን የማይጠብቁ መጨረሻቸው መቅሰፍት ነው። እጃቸውን የማይጠብቁ መጨረሻቸው መቅሰፍት ነው። እግራቸውን የማይጠብቁ መጨረሻቸው መቅሰፍት ነው። እግዚአብሔርን አመልካለሁ ብለው ለነፍሳቸው ግን ስራ የማይሰሩ በእምነት ብቻ የሚመኩ መጨረሻቸው ፍርድ ነው። የከሃዲያን የአመፀኞች መጨረሻቸው ፍዳቸው መቅሰፍት ነው። መቅሰፍት የስጋ ነው። ወመንሱት ይላል፣ የነፍስ ደግሞ አለ። የስጋ መቅሰፍት አለ። መንሱት የነፍስ መቅሰፍት አለ። ቁጣ አለ። ቁጣው ሁሩ እምኔ ከኔ ወግዱ የሚለው ቁጣ ነው። ወገአር ይላል፣ ለቅሶ ጩኸት አለ። እያዳፉ ማስወጣት ነው። እያዳፉ ያስወጧቸዋል ይላል በትርጓሜው። ወምንዳቤ ከዚያ ገብቶ የሚቀበሉት ጽዋት ወመከራ ለነፍሰ ኩሉ ሰብ ዘእኩይ ምግባሩ አለ። ግብሩ ክፉ ለሆነ ሰው ሁሉ ፍዳው ይህ ነው አለ። ከዚህ ቁጣ ታመልጣላችሁ ኦርቶዶክሳውያን። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው አለ። ያንን ስትመለከቱ አሁን ቅዱስ ጳውሎስም እንደሰበከን ይሄንን ስናይ ከዛ መከራ እናመልጣለን። እሳቱ ዘኢይጠፍእ፣ ከማይጠፋው እሳት እናመልጣለን። ዕፄሁ ዘኢይነውም፣ ትሉ አያንቀላፋም። የሚበላው ትል የሚበላው ዘንዶ አያንቀላፋም። ከዛ ታመልጣላችሁ። ብካይ፣ ጩኸት፣ ለቅሶ ካለበት ጽልመት ከሆነ ከዛ ታመልጣላችሁ። ከመቅሰፍት ታመልጣላችሁ።
ከመንሱት ታመልጣላችሁ፣ ከቁጣ ታመልጣላችሁ፣ ከገዓር ታመልጣላችሁ፣ ከምንዳቤ ታመልጣላችሁ። እነዚህ ሁሉ ክፉ በሚያደርጉት ላይ ይሆናል። የክፉ ሰው ስራው ለነፍሰ ኩሉ ሰብ ዘእኩይ ምግባሩ ይሄ ነው የሚሆነው። ስለዚህ በእናንተ ምክንያት እግዚአብሔርን የምታሰድቡ፣ ይሄንን የምታደርጉ፣ ኦርቶዶክስ ነን የተዋህዶ ልጆች ነን የምትሉ አስተውሉ። እግዚአብሔር አምላክ ለሚያምኑት ግን ክብር ወስብሐት ወሰላም ለኩሉ ዘሰናይ ምግባሩ፣ ክብር የክብር ክብር ከእግዚአብሔር ጋር አንድነት በጎ ነገር ይደረግለታል። ዘሰናይ ምግባሩ መልካም የሚያደርገው ሰው ይላል። ሰው እንዲመሰክርላችሁ አትፈልጉ፣ እግዚአብሔር ይመስክርላችሁ። ስለዚህ እግዚአብሔር የተናገረው ይሄንን ነው። ከዚህ መከራ ታመልጡ ዘንድ ነው። እናንተ ኦርቶዶክሳውያን እግዚአብሔር ስሜን አሰደባችሁት ይለናል። ወደ እግዚአብሔር እንመለስ፣ ከመቅሰፍቱ እንውጣ፣ ራሳችንን እናስተካክል፣ ማስተዋልን እንያዝ፣ የቅርቡን ሳይሆን የረጅሙን እናስብ። ስለ ሕይወታችን የሚያስፈልገንን እናስብ። ስለ ዘላለማዊ ሕይወት እናስብ። ስለ ቤተ ክርስቲያናችን እናስብ። አሁን ላለችበት መከራ የኔና የናንተ ኃጢአት ነው። አሕዛብን ያስነሳው ነገርኳችሁ፣ የኔና የናንተ ኃጢአት ነው። ኦርቶዶክስ ተብሎ በጣዖት አምልኮ ሲገኝ እግዚአብሔር ተሰደበ። ኦርቶዶክስ ተብሎ በጠንቋይ ቤት ሲገኝ ኦርቶዶክስ ተሰደበ፣ እግዚአብሔር ተሰደበ። ቤተ ክርስቲያን ተሰደበች፣ ሃይማኖታችን ተሰደበች። ኦርቶዶክስ ተብሎ ካንደበቱ የስድብ ቃል ሲወጣ በአሕዛብ መካከል መሳቂያ ሆንን፣ ተሰደበች ቤተ ክርስቲያን። እግዚአብሔርን አላወቅንም፣ ፍቃዱንም አላወቅንም። ወተአምር ፈቃዶ፣ ፈቃዱን የምታውቅ ከሆነ፣ ፈቃዱን የምታቂ ከሆነ ደግሞ የሚሻለውን በጎውን ከክፉ ለይተህ የምታውቅ ሁን ይላል። ወትፈልጥ ዘሄይስ፣ መልካም የሆነውን አስቡ። የእግዚአብሔር ቃል ነው የምነግራችሁ፣ እኔ የኔን ቃል አይደለም የምነግራችሁ። ወትፈልጥ ዘይሄይስ፣ የሚሻለውን ምረጡ፣ መልካሙን እወቁ፣ የቱ ነው ጥሩ እውነተኛው ነገር ብላችሁ ተነሱ። አለዛ ግን መከራና ስቃይ በራሳችን ላይ እናመጣለን። ርኩሰትን በራሳችን ላይ እናመጣለን። በእናንተ ምክንያት እግዚአብሔር ተሰደበ አለ ቅዱስ ጳውሎስ ለሮሜ ክርስቲያኖች። በእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር ወታስተሐቅሮ ለእግዚአብሔር። አንድም እግዚአብሔርን ታሰድበዋለህ። በመጽሐፍ እንደተጻፈ እግዚአብሔርን ያሰድቡታል እንደተባለ ያ ትንቢት በአንተ ተፈጽሟል። ያ ትንቢት በአንቺ ተፈጽሟል። ከዚህ የምንወጣው በንስሐ ሕይወት ብቻ ነው። በንስሐ ሕይወት እንወጣለን። ይቅር በለን ብለን እንወጣለን። አንደበትን በመጠበቅ እንወጣለን። እጅን በመጠበቅ እንወጣለን። አፍን በመጠበቅ እንወጣለን። ጆሮን በመጠበቅ እንወጣለን። እግርን በመጠበቅ እንወጣለን። ሰውነትን በመጠበቅ እንወጣለን። ቅዱስ ጳውሎስ ትምህርቱን ሲያጠቃልል በመጨረሻ ላይ የሚነግረን ምንድን ነው? በሰው ዘንድ ከመመስገን በእግዚአብሔር ዘንድ መመስገን ይበልጣል። ከመ ትትአኮት በኀበ እግዚአብሔር እምትትአኮት በኀበ እጓለ እመሕያው ይላችኋል። በሰው ዘንድ ከመመስገን በእግዚአብሔር ዘንድ መመስገን ይበልጣል። ስለዚህ እግዚአብሔርን ደስ የሚያሰኘውን ስራ ለመስራት እንነሳ። በእኛ ምክንያት አሕዛብ እግዚአብሔርን አይስደቡት። በእኛ ምክንያት ቤተ ክርስቲያን አትሰደብ። በእኛ ምክንያት ኦርቶዶክስ አትሰደብ። ካህናትም ምዕመናንም የተዋህዶ ልጆች በጠቅላላ ለቤተ ክርስቲያናችን በአንድነት እንቁም፣ እንነሳ። የምንነሳው በአመፅ ሳይሆን እግዚአብሔርን በመያዝ ነው። የምንነሳው ራሳችንን ለማስተካከል ነው። ራሳችንን ስናስተካክል ማንም አይደፍረንም። ማንም 70 ሚሊዮን ሕዝብ ያላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓለም ላይ ካሉ ታላቅ ቤተክርስቲያኖች አንዷ ናት። ራሳችንን ነው ልናስከብር የሚገባው። ወደሽ ከተደፋሽ ቢረግጡሽ አይክፋሽ የሚል የአባቶች ተረት አለ። ራሳችንን አዋርደን፣ ራሳችንን ታላላቅ የተባሉትን ሰድበን አዋርደን። የኦርቶዶክስ አባቶች ምርጫ ውስጥ እንኳን የሰላም ኮሚቴ ሲባል ወይ ያን ነገር ሲገቡ አይታችኋል። እንዴት ይገባሉ? ተሰድበዋላ። መጀመሪያ እኛው በራሳችን ንቀናቸዋል። እኛው በራሳችን አቃለናቸዋል። እኛው በራሳችን ሰድበናቸዋል። ለወንጌል ለኢትዮጵያ ቤተክርስቲያን የለፉ መምህራንን አቃለናል። ስለዚህ መጀመሪያ ራሳችንን ነው ማረም፣ በንጽህና ራሳችንን በአንድ አቡነ ዘበሰማያት እግዚአብሔር ድንቅ ተአምር መስራት የሚችል አምላክ አይደለም እንዴ? ኦርቶዶክሳውያን በዘር የምንሄደው አብረን፣ የምንሮጠው አብረን፣ አንተው ራስህ ታስተምራለህ፣ አንተ ራስህ ታደርጋለህ። በጎሳ ፖለቲካ የምትመሩ ናችሁ። እግዚአብሔርን ከመስማት ይልቅ ምድራዊ ከንቱ የሆነውን ተረት የፖለቲካ ነገር መስማት የምትወዱ ናችሁ። በየዕለቱ የምትጎረጉሩት በፌስቡክ ላይ በዩቱብ ላይ የምትሰሙት ተራ የሆነ ነገር ነው። ይሄንን አስወግደን ለስራ እንነሳ። ስራ ነው የሚለውጠው፣ ወሬ አይደለም። ሕግን መስማት አይደለም መስራት ነው የሚያድነው አለ ቅዱስ ጳውሎስ። እኛም ዛሬ መስራት ነው የሚያዋጣን። ስንፍናን መተው ነው፣ መከባበር ነው። ከመንበረ ፓትርያርክ እስከ አጥቢያ ቤተክርስቲያን ያለችውን ቤተክርስቲያን መለወጥ ነው። አስተዳደሩን ማጠንከር ነው። ህዝባችንን ማጠንከር ነው። መንጋውን መጠበቅ ነው። ያ ሲሆን ነው። ያ ካልሆነ ግን ራሳችንን ሰድበን ለሰዳቢ እንሰጣለን። አሕዛብም በእኛ ምክንያት እግዚአብሔርን ይሰድቡታል። መከራ ሰዓት አለ፣ የጭንቀት ሰዓት አለ፣ የፍርድ ሰዓት አለ። በዛ ጊዜ እንዲያድነን እንማጸነው፣ ወደሱ ተስፋ እናድርግ። አቤቱ የሚያረጅ የሚጠፋ ይህ የተስፋ ዓለም ለእኛ ለክርስቲያን ወገኖች አይደለም። የሚመጣውን ተስፋ እናደርጋለን፣ ደጅም እንጠናለን እንጂ። አንተ ሰማይና ምድር ያልፋል ቃሌ ግን አያልፍም ብለሃልና፣ ዳግመኛም 3 ጊዜ መለከት መነፋት ይሆናል ብለሃልና፣ ይኸውም ሙታንን የሚያነቃ ነው። በመጀመሪያው አዋጅ በዓለም ዳርቻ ሁሉ የተበተነ የሥጋ ትቢያ ይሰበሰባል። በላይ ያለውና በታች ያለው፣ በባህር ያለውና በየብስ ያለው፣ በአራዊት ሆድ ያለው፣ በልዩ ልዩ ሞት ፈጽሞ ያረጀና የጠፋ በምድር ላይ የወደቀ የሥጋ ቅርፍት ሁሉ ወደ ቀደመ መገናኛው ይሰበሰባል። በሁለተኛውም አዋጅ አጥንቶች ከሥጋና ከደም ጋር ይያያዛሉ። ያለመንቀሳቀስ ያለመናወጥም እስከ ጊዜው ድረስ ፍጹም በድን ይሆናሉ። በሶስተኛውም አዋጅ ሙታን እንደ ዓይን ጥቅሻ ይነሳሉ። ጻድቃንና ኃጥአን ክፉም ቢሆን በጎም ቢሆን በሕይወት ዘመን ሁሉ የሰሩትን ከምድር የተከተላቸውን ስራቸውን ተሸክመው ይነሳሉ። ጻድቃንን በቀኝህ ኃጥአንንም በግራ ታቆማለህ። ለመረጥካቸው እንዲህ ብለህ በምስጋና ቃል ትናገራቸዋለህ። እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ። ብራብ አብልታችሁኛልና፣ ብጠማ አጠጥታችሁኛልና፣ እንግዳ ብሆን አሳድራችሁኛልና፣ ብታረዝ አልብሳችሁኛልና፣ ብታመም ጎብኝታችሁኛልና፣ ብታሰር መጥታችሁ ጠይቃችሁኛልና። ከዚህ በኋላ ወደ ግራ ተመልሰህ ኃጥአንን በወቀሳ ቃል እንዲህ ብለህ ትቆጣቸዋለህ። እናንተ ርጉማን ከኔ ወግዱ፣ ለሰይጣንና ለሰራዊት ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ብራብ አላበላችሁኝምና፣ ብጠማ አላጠጣችሁኝምና፣ እንግዳ ብሆን አላሳደራችሁኝምና፣ ብራቆት አላለበሳችሁኝምና፣ ብታመም አልጎበኛችሁኝምና፣ ብታሰር አልጠየቃችሁኝምና። ያን ጊዜ አመፅና ሽንገላን ይናገር የነበረ አፍና አንደበት ሁሉ ይዘጋል። ያን ጊዜ ሐዘን ይደረጋል፣ የማይጠቅም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ ነው። ያን ጊዜ ፍጻሜ ማለቅት እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ፣ የሚያስደነግጥ የነጎድጓድ ቃል፣ የሚቆርጥና የሚከፍል የሚለይ ብርቱ ብልጭልጭታም ወደ እነርሱ ይላካል። ይኸውም የኃጥአን ዕድላቸው ነው። ያን ጊዜ ምድር አደራዋን ትመልሳለች፣ እናትም የሴት ልጇን ጩኸት አትሰማም። ያን ጊዜ በሕይወት ዘመኗ የሰራችው የነፍስ ስራዋ ይገለጻል። በዚያን ጊዜ ትምረን ይቅርም ትለን ዘንድ በበላነው ሥጋ በጠጣነውም ደም ተማጽነናል። አንተ ሥጋዬን ለበላ ደሜንም ለጠጣ የዘላለም ሕይወት አለው ብለሃልና። ዳግመኛም በእናትህ በማርያም ተማጽነናል። ይህችውም አንተን በመውለድ እመቤታችንና የባህሪያችን መመኪያ ናት። አንተ መታሰቢያሽን ያደረገ ስምሽንም የጠራ የዘላለም ደህንነት ይድናል ብለሃታልና። ዳግመኛም በመላእክት አለቆችና በነቢያት ስደት፣ በሐዋርያትም ስብከት፣ በካህናት ስልጣን፣ በሰማዕታትም በደማቸው በወራዙትና በደናግል በመነኮሳትም ትዕግስት በወንዶችም በሴቶችም ምዕመናን እምነት ተማጽነናል። ያን ጊዜ ማረን ራራልን ይቅርም በለን። ያን ጊዜ ማረን ራራልን ይቅርም በለን። ያን ጊዜ ማረን ራራልን ይቅርም በለን። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ልዑል እግዚአብሔር ይባርከን፣ ፊቱንም ያብራልን፣ ስሙን እንዳናሰድብ ይጠብቀን። እኛም በራሳችን ሕጉን ለመጠበቅ እሱ እንኳ ቢያቅተን በእግዚአብሔር በእምነቱ ጸንተን በቅዱሳን ተማጽነን በአሕዛብ መካከል ስሙ እንዳናሰድብ አንደበታችንን ከክፋት፣ ዓይናችንን ከክፋት፣ ጆሮአችንን ከክፉ፣ እጃችንን ከክፉ፣ እግራችንን ከክፉ፣ ልቦናችንንም ከክፉ ሐሳብ እንለየው። ይህ ትምህርት ለኦርቶዶክሳውያን ነው። ይህ ትምህርት ራስን ስለመገምገም ነው። ይህ ትምህርት ራስን ስለማየት ነው። ያኔ ራሳችንን ስናይና ስንገመግም በዓይናችን ውስጥ ያለውን ግንድ ስናወጣ ከሌላው ትንኙን ማጥራት እንችላለን። ይህችን ቤተክርስቲያን በኃጢአት በበደላችን ምክንያት እኛው ስላላከበርናት በአሕዛብ አስንቀናታል። በተራ የፖለቲካ መሪዎች አስንቀናታል። በመናፍቃን አስንቀናታል። ይህ ሁሉ ደግሞ የሆነው እኛ ራሳችን አስተዳደራችንና ህብረታችንን እንደ ጥንት አባቶች ስላላደረግነው ነው። እግዚአብሔር ደግ ነው፣ ሁሉን ነገር ያደርጋል። ተግሳጽ ለኩሉ ለኛ ነው። ነገ የተከበራችሁ ክርስቲያኖች በጠዋቱ መርሃ ግብራችንና በማምሻው መርሃ ግብራችን የሚተላለፍ ሁለት ትምህርት አለ። ካሁኑ አውቃችሁት፣ አንዱ በጠዋት የሚደረገው የተለመደው ትምህርታችን ነው። በኢትዮጵያ ሰዓት አቆጣጠር በጠዋቱ 3 ሰዓት፣ ከጠዋቱ 3 ሰዓት በኢትዮጵያ ሰዓት አቆጣጠር፣ በዋሽንግተን ዲሲ አቆጣጠር 2 AM ላይ የሚደረግ ትምህርት አለ። ከዛ ደግሞ ማምሻው ላይ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ሲሆን ደግሞ በዋሽንግተን ዲሲ አቆጣጠር 2 PM ላይ የሚተላለፍ ትምህርት አለ። ይሄም ትምህርት ኢየሱስ የተሰወረው መና የሚልና ኢየሱስ ነጩ ድንጋይ በሚል ይሆናል። ይህን ትምህርት በነገው ዕለት ሁላችሁም ሰዓቱን በነገርኳችሁ ሰዓት ጠብቃችሁ ሌላውም ሰው እንዲማር አድርጉ። እግዚአብሔር በቸር ያገናኘን። በእነዚህ ሰዓቶች ለሌላው ሰው ሁሉ አዳርሱ። ብዙ ጊዜ እንደሚባለው ሌላውም ሰው like እንዲያደርግ፣ subscribe እንዲያደርግ፣ share እንዲያደርግ፣ የደወል ምልክቱ እንዲጫን፣ ሰው ሁሉ የእግዚአብሔር ቃል እንዲደርሰው መንፈሳዊ ግዴታችሁን ተወጡ። ተባብረን ተዋህዶ ሃይማኖታችንን እናስጠብቃለን። ተፋቅረን ኦርቶዶክስ ሃይማኖታችንን እንጠብቃለን። በአንድነት ከእግዚአብሔር ጋር ሆነን የተነሳብንን የመናፍቃን የተራ ፖለቲካ አስተሳሰብ የከሃዲያን በውጭም በውስጥም የተደራጀ ኃይልን በእግዚአብሔር ኃይል ድል እንመታለን። ቀይ ባህርን የከፈለው የኛ ነው። የአባይን ባህር የከፈለው የኛ ነው። ፀሐይ ያቆመው የኛ ነው። ጨረቃን የገታው የኛ ነው። ከሶምሶን ጋር የነበረው የኛ ነው። ከጌዴዎን ጋር የሰራው የኛ ነው። ከዮፍታሔ ጋር የነበረው የኛ ነው። ከሙሴ ጋር የነበረው የኛ ነው። ከአሮን ጋር የነበረው የኛ ነው። ከኢያሱ ጋር የነበረው የኛ ነው። ዳዊት ጎልያድን ሲጥል የነበረው ኃይል የኛ ነው። የዲቦራ ኃይል የኛ ነው። የአስቴር ኃይል የኛ ነው። የዮዲት ኃይል የኛ ነው። የማርያም ዝማሬ ጉልበቷ ኃይሏ የኛ ነው። የሐዋርያት ንጉሳቸው የኛ ነው። የኛ አምላክ እግዚአብሔር ነው። ሰላም ሁኑልኝ። ሐሳባችሁን አስተያየታችሁን ስጡኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ይቀድሳችሁ። በድፍረት በስህተት በእውቀት ያለ እውቀት የሰራነውን ኃጢአታችንንም የማይሰራ ኃጢአት እግዚአብሔር ይፍታ። አሜን።